ጽናት፣ ጽናት፣ እሺ ነው እዚህ ብርድ ላይ ኩርምት ብለሽ ያደርሽው? ምን ሆነሽ ነው እዚህ ያደርሽው?
እኔማ ማታ ስትመጣ በር እንድከፍትልህ ብዬ ነበር። በዛው ግን እንቅልፍ ወሰደኝ።
ብርድ ቢመታሽስ? ምንም ሳትደርቢ? በይ አሁን ግቢና ተኚ።
አይ አሁንማ ነጋ እኮ፣ ቁርስ ልስራ።
ተኚ፣ እረፍት አድርጊ ያልኩሽ እኮ።
ኪራ፣ ቤቲ እንዴት ናት?
ጽናት፣ አሁን እሱን ተይው፣ ግቢና ተኚ። ትኩስ ነገር ከፈለግሽ ደግሞ ወተት አመጣልሻለሁ።
ጽናት፣ ማታ ለራስሽ ቃል የገባሽውን ነገር መፈጸም አለብሽ።
ጽናት፣ እያናገርኩሽ እኮ ነው።
ኪሩቤል፣ አንድ ነገር ላናግር ነበረ። ከዚህ በኋላ እኔን እንድትንከባከበኝም ሆነ ወደ አንተ እንድታቀርበኝ አልፈልግም።
ማለት አልገባኝም።
ግልጽ እኮ ነው። እኔ እናንተ ካሰሪና ሰራተኛ በላይ ነው የተቀራረብነው። ይሄ ደግሞ ጥሩ አይደለም፣ በተለይ ለቤቲ።
በአንቺ ምክንያት ተጣልተን አናውቅም።
ቢሆንስ ቤቲ ውስጧ በእኛ ምክንያት በጣም እየተሰበረ ነው ያለው። በቃ ቢያንስ ከዚህ ሀገር እስክወጣ እንደ አሰሪና እንደ ሰራተኛ ነው።
አሀ፣ እስካሁን ከሀገር የመውጣት ሀሳቡን አልተውሽውም?
ምንም የሚያስቀይረኝ ነገር አለና ቀይረዋለሁ።
አይ እኔ ያስቀየርኩሽ መስሎኝ ነበር። በጣም ይቅርታ።
ኪሩቤል፣ ለእኔም ለአንተም የሚበጀንን ነገር ነው የወሰንኩት።
አታስቢ፣ ለእኔ የሚያዋጣኝን እኔ አውቃለሁ። አንቺ ግን የመረጥሽው ኑሮ እንድትኖሪ በቻልኩት አቅም አግዝሻለሁ። ሰራተኛዬ።
አምላኬ፣ ምን ላድርግ? እሺ መሀል ላይ ቀረው። ምሩ ግን ምልክቶችን እያየሁብሽ ነው።
የምን ምልክት?
የፍቅር ነው። ሁለታችሁም እየጀማመራችሁ ነው።
እኔና ናሆሚ እኮ ስለተላመድን እንጂ ሌላ ግንኙነት የለንም። ደግሞ ናሆሚ አሁን ያለው ማንነት አልነበረውም። ህይወት ናት እንደዚህ ያደረገችው።
አሁን ከምክንያቱም በላይ ማረጋገጫ አግኝቻለሁ።
እንዴት?
ምን ምክንያት አለው? ዝርዝር መረጃ ሳልጠይቅሽ ነገርሽኝ። ያው
አይ እኔ እኮ ለፍቅር የተፈጠርኩ ሰው አይደለሁም። አይደለም ለናሆሚ ለማንም ፍቅረኛ መሆን አልችልም።
አይደለም አንቺን የመሰለች ቆንጆ ቅልብ ያላት ጨዋ ሴት ቀርቶ የማንም ማጋጭ ሴት አይደለች እንዴ ተፈቀርኩኝ ብላ ስታቅራራ የምትውለው?
ስለምን?
ቁርስ ምን ልስራልህ?
እስካሁን አልሰራሽም?
እንቁላል ሰርቻለሁ፣ ግን ተጨማሪ ነገር ከፈለክ ብዬ ነው።
አይ ምንም አልፈልግም፣ ያለውን እበላለሁ።
እሺ፣ የምትፈልገው ነገር ካለ ግን ጥራኝ። ግን ሲያስጠላ።
ምኑ?
የለመዱትን ሰው እንደማያውቁት act ማድረጉ በጣም ይከብዳል።
ይቀለኛል ብለሽ እኮ ራስሽ ነሽ የመረጥሽው።
እሱማ ተው፣ ግን ግዴታዬ ነበረ።
ቆይ ማን ያስገደደሽ?
ህሊናዬ ነዋ። በእኛ መቀራረብ ሚስት ደስተኛ አልነበረችም። ከኔና ከሚስት ደግሞ አንዳችንን መምረጥ ነበረብን። በቃ ይሄን የሆነው።
ይሄ እኮ የራስሽ ምርጫ ነው እንጂ የኔ ምርጫ አይደለም።
ማንንም መረጥክ ማንን፣ ዋናው ምርጫው ልክ መሆኑ ነው።
እርግጠኛ ነሽ ግን ልክ ነው?
አዎ፣ ከሚገባው በላይ። ስስቅ ስጫወት ምን እንዳደረከኝ የረሳው መሰለህ እንዴ?
ምን?
እኔ ሁሌም ሳይክ ያሰቃየኸኝ ነው ትዝ የሚለኝ። እስቲ አስበው፣ መቼ ነው አክብረኸኝ የምታውቀው? አንድ ቀን እንኳን ለእኔ ክብር ኖሮ አያውቅም።
ጽናት፣ የምርሽን ነው ግን እያወራሽ ያለሽው? እንዳንቺ እኮ ያከበርኩ።
እንዳትጨርሰው። አንተ ስለ ክብር ማውራት አያምርብህም። ያደረግከውን ነገር እንዳልናገርብህ አይደለ ስትደልለኝ የኖርከው? መቼ አክብረኸኝ ታውቅና ነው?
ምንድን ነው የምታወሪው? ጤነኛ ነሽ ግን?
እስቲ አንተ ልጠይቅ፣ ጤነኛ ብሆን እንደዛ በድለኸኝ ወደዚህ ቤት የምመለስ ይመስልሃል?
Okay፣ በጣም ጥሩ። ለካ እኔ ጽናት፣ በእናትሽ አሁን ውጭልኝ።
ድሮም እውነቱን መጋፈጥ አትወድም።
ጽናት ውጭልኝ ብዬሻለሁ። ውጭልኝ፣ ውጭልኝ!
ይቅርታ ኪራ፣ እንድትጠላኝ ለማድረግ ሌላ አማራጭ አልነበረም። ቤቲ ትላንትና እንዴት እንዳሳዘነችኝ።
ማበላሸት የለብኝ።
እኔ የምልሽ ዛሬ ቁርስ ታስበው ነው የሚሆነው?
እንዴት ማለት?
ለኪራ ውሃ ላምጣ ብለሽ እኮ ወጣሽ እኮ በጣም ቆይተሻል። ወይስ ከምንጭ ነው የምትቀጂው?
ወይኔ።
ያው እንግዲህ ጽናት ድራማ እንዳያችሁት ነው። ቤቲ ጽናትን በጥፊ አጩላታለች። ምንም አላስተረፈቻትም። እስቲ ምን ታስባላችሁ ተመልካቾች? ይህ ጥፊ ለጽናት ይገባታል? ካደረገችው ነገር አንጻር ይገባታል ወይስ አይገባትም የሚለውን ሀሳብ መስጫ ሳጥን ላይ ያስቀምጡልኝ። ያው እንግዲህ ጽናት ለመራቅ እያሰበች ነው ከኪራ፣ እንደሚታወቀው ለመራቅ እያሰበች ነው። በቻለች መጠን ከኪራ ለመራቅ እያሰበች ነው። በቤቲና በኪራ መሀል ላለመግባት እያሰበች ነው እና ውጭ የመሄድ ጉዳዩንም እስካሁን ድረስ አልተወችውም፣ እያሰበችው ነው። እና ጽናት ሀሳቧን አልተወችውም ውጭ ሀገር የመሄድ። ምን ታስባላችሁ? ጽናት የምትሄድ ይመስላችኋል? ሀሳባችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። እኔ ግን የማስበው ጽናት የትም አትሄድም። ምክንያቱም ጽናት የድራማው ቅመም ናት፣ የድራማው ዋና ገጸ ባህሪ ናት። ስለዚህ እሷ ከወጣች ሙሉ ጨዋታው ያበቃል። ስለዚህ ጽናት የትም አትሄድም ብዬ አስባለሁ። እናንተስ ሀሳባችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ሰላም ሰላም የጽናት ድራማ ተከታታዮች እንዴት አላችሁ? ያው ጽናት ድራማ እንግዲህ አጓጊነቱ እንደቀጠለ ነው። በጣም ደስ የሚል እየሄደ ደስ የሚል እየሆነ እየሄደ ነው። ብቻ እኔ በጣም ጽናት ድራማ ተመችቶኛል። በጣም ደስ የሚል ድራማ ነው። እናንተስ እንዴት አያችሁት? እስቲ ጽናት ድራማውን ሀሳባችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። እና የጽናት ወዳጆች ልክ እንደኔ በጽናት ፍቅር የታወራችሁ አማናችሁ አላችሁ። ጽናት ስታዝን የሚደብራችሁ፣ ስታለቅስ ምናምን ድብር የሚላችሁ እንዴት ናችሁ አላችሁ? ዛሬ ራሱ ስታለቅስ ጽናት በጣም በቃ የሌለ የሌለ ነው ያሳዘነችኝ። የሌለ የሌለ ወይኔ ወይኔ የሌለ ነው ያሳዘነችኝ። እናንተንስ እስቲ ሀሳባችሁን ስጡኝ። እና ጽናት በጥፊ ተመታለች። ጽናት በጥፊ ከተመታች በኋላ በጣም ነው ያለቀሰችው። በጣም ነው ያሳዘነችኝ እኔን። ጽናት እንግዲህ ከኪራ ጋር ያለው ነገሯ አሁንም ግራ ገብ እየሆነ መጥቷል። ግንኙነታችን የአሰሪና የሰራተኛ ብቻ መሆን አለበት፣ ከዛ እያለፈ ነው ይህ ነገር፣ መስመር እየሳትን ነው ብላ ነግረዋለች። እናም ኪራም ተለውጧል፣ የአሰሪና ሰራተኛ ብላ ስትነግረው በጣም ተለውጧል። ያው አውሬነቱ ተመልሶ እየመጣ ይመስለኛል። እናንተ ምን ታስባላችሁ በዚህ ጉዳይ ላይ? ያው ኪራ እንግዲህ በጣም በጣም ተናዷል። አንደኛው ምክንያት የተናደደበት ያው በአሰሪና ሰራተኛ መካከል ብቻ ግንኙነታችን እንደዛ እንዲሆን ብለዋለች። ከዛም በኋላ ደግሞ ያው አረብ ሀገር የመሄዱን ሀሳብ እንዳልቀየረችው ነግረዋለች። በተለይ እሱኛው በጣም ነው ኪራን እያናድደው ማለት ነው። ጽናት መውጣት ትፈልጋለች ከዛ ቤት፣ ለዛ ነው እንደዛ ያለችው። መራቅም ትፈልጋለች፣ ያው ስለሚያመነጫጭቃት ዝቅ ምናምን ስለሚያደርጋት አንደኛ ምክንያቷ ከዛ ለመራቅ ስለምትፈልግ ነው እንደዛ ያለችው። ያው እንግዲህ ምሩ ጽናት ከኪራ ጋር እንድታወራ ነግራት ነበርና ለማውራት ሄዳ ነበረ። ከኪራ ጋር አውርታለች የተወሰነ፣ ለምን ወደ ናሆም ቀረብ እንደምትል፣ ያው ናሆም ችግሮቿን እንደሚረዳት፣ ባዘነች በተከፋች ጊዜ ቀድሞ እንደሚደርስላት፣ አለሁልሽ እንደሚላት እንደዛ እንደሆነ ትነግረዋለች። እሱ ግን ያው እንደሚያመነጫጭቃት እንደሚሰድባት ግልጹን ፊት ለፊት ነግረዋለች ለኪራ። እንደዛ እያወሩ እያለ ያው ቤቲ መታለች። ቤቲ መታ ስታደምጥ ነበር። ቀስ ብላ ጆሮዋን በር ላይ እንትን አድርጋ አስደግፋ የሚያወሩትን ስታደምጥ ነበር። እና መታ እብድ ነው ያለችው። እብድ በቃ እብድ ነው ያለችው። እሷ እንደዛ መታ ስጮህባቸው ኪራ አንገቱን ደፍቷል። ገርሞኛል ብቻ።
እና አበደችባቸው። ከዛም ጽናትን ያው ኃይለኛ ጥፊ ነው የመታቻት። በጣም በኃይለኛ ጥፊ መታታለች። ነገር ግን ኪራ ጸጥ ነው ያለው። ያው ጽናት በጥፊ ስትመታ ምንም ማድረግ አልቻለም፣ ምንም መናገር አልቻለም። ጸጥ ነው ያለው። እኔ ገርሞኛል። እንደዛ ሲሆን እንደዛ ስለሆነ በጣም ገርሞኛል። ምክንያቱም የተለየ ነገር አላደረጉም። እዛ ጋር just እያወሩ ስለሆነ ልጅቷን ያለ አግባብ ነው፣ ጽናትን ያለ አግባብ ነው በጥፊ የመታቻት እና ተነስቶ እሷን ቤቲን ራሱ በጥፊ ሊመታት ይገባ ነበር፣ ይገባው ነበር። ግን እሱ ምንም አላደረገም። እናንተ ምን ታስባላችሁ በዚህ ጉዳይ ላይ? እስቲ ሀሳባችሁን አስቀምጡልኝ። ያው ጽናት እንግዲህ መከራዋ እየበዛ ነው። ያው የበዓል ዕለት በጣም peace ፈጥሮ ነበር። ሁሉም የሰላም ኑሯቸውን እየቀጠሉ ነበር። ነገር ግን ያው አለፍ ብሎ አንድ ቀን ላይ በጣም ውጥንቅጡ እየጠፋ ነው ያለው። ከቤቲ ጥፊ ጀመረ። መጀመሪያ ከኪራ ጸባይ መቀየር፣ ከዛን የቤቲ ጥፊ ቀጠለ። ከዛን ያው ደረጃ ላይ ስትወርድ ደግሞ ጽናት እግሯ በጣም ተጎድቷል። ብቻ ያው የጽናት ፈተናዋ በጣም እየባሰ መጥቷል፣ እየጨመረ መጥቷል። ከባድ ሆኖባታል። ያው እንግዲህ እዛ ቤት ውስጥ የጽናትን ልብ ነው የሚሰብሩት። ኪራም ቤቲም ሁለቱም እየተደራረቡ እየተፈራረቁባት ልቧን መስበር ቀጥሏል። ያው ጽናት ከወጣች በኋላ ከፍ ዝቅን ያደረገቻት ቤቲ ጽናትን ማለት ነው። በጣም የሌለ ከፍ ዝቅን ያደረገቻት። ያው በተዘዋዋሪ ኪራም እንደዛው ነው የሚያደርጋት ጽናትን። ብቻ ለጽናት ነገሮች በጣም ከባድ ሆነዋል። ከዛ ቤት ውስጥ ያው ለጽናት የሚያስቡ አይዞሽ ለሁለሽ የምትላት ምሩ ብቻ ናት። ሌላው ምሩና ናሆምም ሁለቱ ብቻ ናቸው። ሁለቱ ግን በጣም ልቧን እየሰበሩ እንክትክት ፍንክትክት እያደረጉ ነው። በቃ ብቻ አሳዛኝ ነው ለሷ። ሌላው ነገር ደግሞ ያው ጽናት ምሩን ስታወራ ነበር። እንደተረዳ ነው ምሩ ጀማምሯታል። ከናሁም የሆነ ነገር እንዳለ ጽናት ፍንጭ ስትሰጥ ነበር እና በምሩና በናሆሚ መካከል የሆነ ነገር አለ፣ ያው ፍቅር እንዳለ እየታየ ይገኛል። ብቻ በእነሱ መካከል ያለው ነገር በጣም ደስ የሚያሰኝ ልብን የሚያሞቅ ነገር ነው። ብቻ ደስ ይላል። እና በቃ ዛሬ የተስተዋለው ነገር ቢኖር ጽናትዬ ልቧ በጣም ተሰብሯል። እንዳያችሁት ነው። ምሩ ጋ ሄዳ በጣም ስታለቅስ ነበር። እንዴት በእኔ ይቀናሉ? እኔ እኮ የቤት ሰራተኛ ነኝ። እንዴት በእኔ ልትቀና ትችላለች? በድህነቴ ነው ወይስ በምኔ ነው ብላ ምሩ ጋ ሄዳ ስታለቅስ ነበር። ብቻ በጣም ነው ያሳዘነችኝ። ልብ ሰባሪ ነው ከምር እና በጣም ስታለቅስ ነበር። ያው ምሩም ስታጽናናት ነበር። አንቺ ጸባይሽ አሪፍ ነው፣ ለዛ ነው የሚቀኑብሽ፣ ቆንጆ ነሽ፣ ለዛ ነው የምትቀናብሽ እያለች ስታጽናናት ነበር። ብቻ ጽናት በጣም ፈተናዋ ከጊዜ ወደ ጊዜ እየበዛባት መጥቷል። ተደራርቦባታል። ብቻ በጣም ታሳዝናለች። ከምር እኔ በጣም ነው ያሳዘነችኝ። Subscribe ማድረግ እንዳረሱ family።